ሰላም ሰላም፣ ጤና ይስጥልኝ። ይህ አለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ ኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ እንዲሁም በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች የተለያዩ የትምህርት ዘርፎችን እያስተማርን እንገኛለን። ከምናስተምራቸው የትምህርት ዘርፎች መካከል የእንግሊዝኛ ትምህርት፣ የአማርኛ ትምህርት፣
የሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። እንግዲህ ለቻናሉ አዲስ ከሆናችሁ ከመጀመራችሁ ቪዲዮን በፊት like፣ share፣ subscribe እያደረጋችሁ ጀምሩ። ለዛሬ ትምህርት ይዤላችሁ የመጣው small letter English alphabets የሚባሉትን እናያለን ማለት ነው። እንግዲህ በባለፈው ትምህርታችን capital letter English alphabet የሚባሉትን ወይም ትልቁ የእንግሊዝኛ ሆሄያቶች ወይም ደግሞ alphabet ኦች የምንላቸውን አይተን ነበር። እነሱም ከአጠቃላይ 26 የእንግሊዝኛ letter ኦች አሉ። Small and capital ተብሎ ደግሞ በሁለት ይከፈላሉ። እያንዳንዳቸው 26 26 ናቸው። በድምፃቸው ተመሳሳይ ናቸው። በአገልግሎታቸው ተመሳሳይ ናቸው። ነገር ግን በቅርጻቸው ግን የተለያዩ እንደሆኑ በባለፈው በደንብ አሳይቻችኋለሁ። ስለዚህ ዛሬ ትንሹ የእንግሊዝኛ letter ወይም small letter የሚባሉትን በደንብ እናያለን ማለት ነው። እነዚህን እያንዳንዱን ካየን በኋላ ደግሞ ካነበብን በኋላ አንዳንድ ቃላቶችን ደግሞ እያንዳንዳቸው እንመሰርታለን። እናንተ የሚጠበቀው ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ገና ABCD ገና ጀማሪ ከሆናችሁ ደግሞ በደንብ እስክሪብቶና ደብተር ማስታወሻ በመያዝ እየጻፋችሁ መከታተል አለባችሁ። በደንብ እየጻፋችሁ ቪዲዮውን መሀል መሀል ላይ እያቆማችሁ እኔ ከ A እስከ Z ለምሳሌ እስከ መጨረሻው ስቆጥር እናንተ ደግሞ መሀል ላይ በማቆም እናንተ ደግሞ ለብቻችሁ ማለት አለባችሁ። ምክንያቱም አንድ ነገር እስከሚያዝ ለጊዜው ትንሽ ይከብዳል። ከተያዘ በኋላ ግን በጣም ቀላል ነው። ግን እስከምንይዘው የተወሰነ ከኛም ጥረት ስለሚያስፈልግ እናንተ በደንብ ትኩረት አድርጋችሁ ማየትና መለማመድ ያስፈልጋል ማለት ነው። Okay, so እንግዲህ እንደነገርኳችሁ አጠቃላይ 26 ናቸው የእንግሊዝኛ letter ኦች ብያችኋለሁ። የመጀመሪያ ፊደሏ ደግሞ A ትባላለች። A በባለፈው በ capital letter ም አይተናል። ድምጻቸው ተመሳሳይ ነው። አሁን እዚህ ጋር ምናልባት የ capital letter ኦችን በደንብ የተረዳችሁ ካላችሁ ከዚህ ጋር ምኑን ማወቅ ያለባቸው እዚህ ጋር ድምፁን ሳይሆን በዋናነት ቅርጻቸው ምን ይመስላል የሚለውን። A ስንል ለምሳሌ እዚህ ጋር A ምን አይነት ናት? አሁን ብዙዎቻችን A B C D እያለ ዝም ብለን በድምፅ ብቻ ማለት ይቀለናል። ነገር ግን እንዴት ነው አቀራረጻቸው ፊደሎች ምን ይመስላሉ የሚሉትን ግን ሳናይ በማስታወሻ ወይም በደብተር መጻፍና መለማመድ ይኖርብናል ማለት ነው። እሺ ከመጀመሪያው ስንጀምር እቺ A ትባላለች። A B C D E F G H I J K L M N O P Q R S T U V W X Y Z። በጣም አሪፍ። Okay እንግዲህ አጠቃላይ ከ A እስከ Z ናቸው። እነዚህን ደግሞ አሁን እናንተ በደንብ መደጋገም አለባችሁ እስከሚያዙ በደንብ ሁለት ሶስቴ ደጋግማችሁ ዛሬ አይታችሁ ደግሞ የተወሰነ ቀን ትታችሁ ደግሞ ተመልሳችሁ ማየት ሳይሆን በትኩረት አድርጋችሁ እነዚህን በእርግጠኝነት የሆነ ሰዓት አንድ ሁለት ሶስት ቀን ተከታታይ ቀን ብታዩዋቸው ምንም ከባድ ነገር አይደለም። በጣም ቀላል ናቸው። ደስ የሚለው የእንግሊዝኛ ፊደሎች እንደ አማርኛ ብዙ ውስብስብ አይደሉም። አማርኛ እንደምታውቁት ምናልባት ያው ያልተማራችሁ ልትሆኑ ግን አጠቃላይ የአማርኛ ፊደላት 34 አሉ። 34ቱ እያንዳንዳቸው ደግሞ 7 እና 8 ቤተሰቦች አሏቸው። አያችሁ፣ ይሄ ወደ 200 ምናምን የሚደርሱ ናቸው አጠቃላይ የአማርኛ ፊደላት። እንግሊዝኛ ግን እንደዚህ አይደለም። አጠቃላይ 26 small and 26 capital letter ኦች አሉ። ከእነዚህ ደግሞ በሁለት ከፍለን ካየናቸው ውስጥ ደግሞ ብዙዎቹ የሚደጋገሙ ወይም የሚመሳሰሉ አሉ። ለምሳሌ አሁን ከ capital letter ጋር C ትመሳሰላለች።
K ትመሳሰላለች፣ O ትመሳሰላለች፣ P፣ S፣ U አያችሁ፣ V፣ W፣ X፣ Z ያነሰ እነዚህ ምንድን ነው small and capital letter ኦቹ በ size ካልሆነ በቅርጻቸው ተመሳሳይ ናቸው። ስለዚህ እነዚህን በቀላሉ የእንግሊዝኛ letter ኦችን በቶሎ ማወቅና መረዳት ይቻላል ማለት ነው። ስለዚህ አሁን ደግሞ በእነዚህ በእያንዳንዳቸው ቢያንስ አንዳንድ ቃላቶችን እየመሰረትን እናያለን ማለት ነው። እሺ፣ እንግዲህ እዚህ ጋር እንደምታዩት እነዚህ በ ABCD ነው ተራውን የጻፉላችሁ። እንደዚህ ABCD ሙሉ ጽፌላችኋለሁ። በእያንዳንዳቸው ደግሞ አንዳንድ ቃላትን እንመሰርታለን ማለት ነው። ለምሳሌ በ A አሁን አንድ ቃል ብንመሰርት APPLA apple፣ apple ይላል ማለት ነው። Okay፣ በ C ደግሞ CAT cat። እንግዲህ እንግሊዘኛ ላይ ብዙ ጊዜ C መጀመሪያ ከመጣች እንደ K ትነበባለች። እዚህ ጋር ካ ብለን ያነበው አያችሁ አይደል? ካ ብለን እናነበዋለን። CA ሲሆን ካ፣ cat እንጂ ሳት አንልም። በእንግሊዘኛ ንባብ ጊዜ C ከመጀመሪያ ከመጣች ሁሌ ላይሆን ይችላል፣ ግን ብዙ ጊዜ እንደ የከቤት ይነበባሉ። እንደ ካ፣ እንደ ኮ እንደዚህ ነገሮች እናነባቸዋለን። So cat ይላል። D፣ በ D ደግሞ ስንመሰርት DOG dog፣ dog። Okay፣ ምናልባት ቃሉ አዲስ ከሆነባችሁ እዚህ ጋር ስዕሎች ስላሉ እነሱ መረዳት ትችላላችሁ። ለምሳሌ cat ማለት በአማርኛ ድመት ማለት ነው። Dog ውሻ፣ apple apple ያላችሁ እዚህ ጋር ስዕሉ ስላለ መረዳት ትችላላችሁ በቀላሉ። E E E A R ear፣ ear፣ ear ምንድነው በአማርኛ? ጆሮ ማለት ነው። Ear። Okay፣ በ F ደግሞ FAFIRE fire፣ fire ማለት በአማርኛ እሳት ማለት ነው። እሳት fire። Okay፣ GOAT goat፣ goat፣ goat ማለት ፍየል ማለት ነው። በዚሁ አጋጣሚ አማርኛ በደንብ ትችሉ ካላችሁ አማርኛውን እያወቃችሁ ብትሄዱ ይጠቅማችኋል ወደፊቱ። Okay፣ HAND hand፣ hand ማለት ምንድን ነው? እጅ ወይም የእጅ መዳፍ ምንለው hand። Okay፣ INDIA India፣ India ደግሞ ሀገር አይደል? India ማለት ሀገር ናት። Okay፣ January January፣ January ማለት ጥር ማለት ነው። በአማርኛው ጥር ወራት ነው። Okay፣ KIND kind፣ kind ሩህሩህ ማለት ነው። ሩህሩህ በአማርኛ ሩህሩህ ወይም አዛኝ እንለዋለን። Kind። LION lion፣ lion ደግሞ እዚህ ጋር ስዕሉ እንደምታዩት lion ማለት በአማርኛ አንበሳ ማለት ነው። አንበሳ። Okay፣ MILK milk፣ milk means milk ማለት ወተት፣ ወተት ማለት ነው በአማርኛ። Okay፣ NOSE nose፣ nose፣ nose ማለት አፍንጫ ማለት ነው በአማርኛ። Okay፣ OX ox፣ ox ማለት እዚህ ጋር ስዕሉ እንደምታዩት ምንድን ነው? በሬ፣ በአማርኛ በሬ ማለት ox ነው። Okay፣ እዚህ ጋር ደግሞ P ደረስን። P PASTA pasta P pasta። QUEST I O N question, Q question. R R A B B I T rabbit, rabbit. Rabbit ማለት ጥንቸል እንላታለን በአማርኛ rabbit። Okay, S H E E P sheep. Sheep ማለት in Amharic ምንድን ነው? በግ sheep። T A L L tall, tall. Tall ማለት ምንድን ነው? ረጅም አይደል? ረዥም tall። U M B R E L L A umbrella, umbrella። እዚህ ጋ አሁን U ን እንደምታዩት በአ አነበብናት። ብዙ ጊዜ U እንደ አ ትነበባለች። አንዳንዴ ደግሞ እንደ ዩ የምትነበብበት አጋጣሚ አለ። ግን ብዙውን ጊዜ U እንደ አ እናነባታለን። እንደ አ እንደ U ም ልትነበብ ትችላለች። So ይህ ምን ይላል? Umbrella. Umbrella ማለት ጥላ ማለት ነው። Okay, V O L L E Y B A L L volleyball, volleyball. Okay, W I N D O W window, window, window መስኮት። Okay, X E N D E R xender, xender. Y E S yes, yes. Z E B R A zebra. Zebra means የሜዳ አህያ zebra። Okay, በጣም አሪፍ። እንግዲህ እንደ አጠቃላይ በእያንዳንዱ በትንሹ የእንግሊዝኛ letter ኦች በ26ቱም አንዳንድ ቃላት ለመመስረት ሞክረናል። እናንተ ደግሞ እነዚህን በመጀመሪያ ከ A እስከ Z በደንብ አድርጋችሁ ካጠናችሁ በኋላ ምንድነው ማድረግ ያለባችሁ? ቃላቶች ልክ እንደዚሁ መለማመድ፣ አንዳንድ ብቻ ሳይሆን ሁለት ሁለት፣ ሶስት ሶስት፣ አራት አራት በደንብ እያደረጋችሁ፣ ግን መጀመሪያ ምንድነው እነዚህን በደንብ መለየት ያስፈልጋል። እነዚህን መለየት ያስፈልጋል። ከዚያም በኋላ በቀላሉ ማንኛውም ነገር ማንበብ መጻፍ ትችላላችሁ። ምናልባት እነዚህን ከለያችሁ በኋላ ደግሞ ባለፈው የሰራሁላችሁ ቪዲዮ አለ፣ እንዴት ቃላትን መመስረት እንደምንችል እያንዳንዱን የአናባቢና ተነባቢ የሚባሉ ነገሮች ስላሉ የአናባቢዎች ጥቅም እንዴት ነው አገባባቸው የሚሉትን፣ የተነባቢዎች ጥቅምስ አገባባቸው እንዴት ነው የሚሉትን እያንዳንዱን በባለፈው ቪዲዮ ስለሰራሁላችሁ ውስጥ ላይ ገብታችሁ ምናልባት ለመጻፍ የምትቸገሩ ካላችሁ በደንብ ማየት ትችላላችሁ። ግን ከሁሉም ቢቀድም ደግሞ መጀመሪያ ምንድን ነው እነዚህን ፊደላትን በደንብ መለየት ማወቅ፣ ደጋግማችሁ ማወቅ። ከዚያም በኋላ አናባቢና ተነባቢ የሚሉትን ለይታችሁ እንዴት ቃላት መመስረት እንችላለን የሚለውን ከለያችሁ በኋላ ከዛ በእያንዳንዱ ምን ማድረግ አለባችሁ? በደንብ ቃላቶችን እየመሰረታችሁ ማወቅና መለማመድ ያስፈልጋል። ስለዚህ ለዛሬ አዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ ደግሞ ከዚህ በተሻለ ደግሞ በእያንዳንዱ በደንብ አድርገን ቃላትን እንመሰርታለን። አረፍተ ነገሮችን እየመሰረትን የምንመማር ይሆናል። ምናልባት በውስጥ መስመር የመማር ፍላጎት ያላችሁ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ቀጥታ ብትደውሉ ታች ላይ ባለው ስልክ ታገኙናላችሁ። የትኛውም ሀገርና የትኛውም ጊዜና ሰዓት ቢሆን በሚመቻችሁ ሰዓት ጊዜ መማር ትችላላችሁ። ደውሉልን። መልካም ጊዜ።